አመሰግናለሁ። ስሜ አሸናፊ ተካ ይባላል። ተወልጄ ያደግኩት ህጻናት አምባ የሚባል አካባቢ ነው። የመንፈሳዊ ሕይወት የጀመረው እዛው ደብረ መዊ ቅዱስ ሚካኤል ገዳም ነው። ከዛም በኋላ የከፍተኛ ደረጃ ትምህርት የተማርኩት በባህር ዳር ዩኒቨርሲቲ ነው። እንዲህ ያለ ነው እንግዲህ የኔ አጭር ህይወት የሚጀምር ማለት ነው። ሙያዬ የሶፍትዌር ምህንድስና ባለሙያ ነኝ። በኤም ቴክኖሎጂ ሶሉሽንስ በሚባል ድርጅት ውስጥ የሶፍትዌር ፕሮጀክቶች ማናጀር ሆኜ ነው እየሰራሁ ያለሁት። ከዚህም በተጨማሪ ደግሞ በስላሴ መንፈሳዊ ኮሌጅ የሁለተኛ ዓመት የስነ መለኮት ተማሪም ነኝ። ያው የንባብ ህይወት የጀመርኩት እንደ አንድ ኢትዮጵያዊ ምንድነው ዜጋ ከትምህርት ቤት ነው የተጀመረው። ያው ትምህርታዊ የሆኑ መጽሐፍቶችን በማንበብ ነው ወደ ንባብ ህይወት የመጣሁት። ከዛም በመቀጠል ወደ መጀመሪያው አካባቢ የ high school ተማሪ ያለው፣ የመሰናዶ ተማሪ ያለው አነብ የነበረው ዓለማዊ መጽሐፍትን ነው። ነገር ግን እንደነገርኩ ባህር ዳር ዩኒቨርሲቲ join እንዳደረግኩኝ ብዙ ጓደኞች በመንፈሳዊም ዙሪያ ትንሽ የበረቱ ወንድሞችን ሳገኝና እነሱ ያሉበትን መንፈሳዊ ብቃት ሳይ የመንፈሳዊ ቅናት አደረብኝና ምንድን ነው የሚለውን ነገር ስመለከት እነሱ ብዙ መንፈሳዊ መጽሐፍትን የማንበብ ልምዱ አላቸውና ከዛ በመነሳት ነው ወደዚህ ወደ መንፈሳዊ መጽሐፍቶች ንባብ የገባሁት ማለት ነው። ያው በአብዛኛው በተለይ መንፈሳዊ መጽሐፍቶችን በተመለከተ የማማርጠው የለም። ነገር ግን እንደ ምርጫ በቀጥታ የተጻፉ የተለያዩ እኛ ቤተክርስቲያን ውስጥ ብዙ ምስጢራት አሉና እነዛ ምስጢራቶች ቀለል ባለ መልኩ ለአንባቢያን የሚያደርሱ አይነት መጽሐፍቶች፣ የቅዱሳንን ክብር፣ የእመቤታችንን ክብር በደንብ የሚገልጡ መጽሐፍቶችን በይበልጥ እነሱ ላይ አተኩራለሁ። በተለይ በእኛ እኔ ባለሁበት ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብዛኞቹ መጽሐፍቶች አሁን ላይ ያለውን generation ያማከሉ ናቸው ብዬ አላስብም። ለምን ከህትመት ጥራት አንጻር ስንመለከት፣ ሁለተኛ ነገሮች የተለያዩ ሀሳቦች የሚገለጡበት መንገድ ትንሽ ውስብስብ ናቸው ብዬ አስባለሁ እና ከዛ ከዛ አንጻር የተወሰነ ማሻሻል ቢደረግባቸው ብዬ አስባለሁ። ከዛ በተጨማሪ ደግሞ አሁን ላይ እንደሚታወቀው ያለው የወረቀት ህትመት ውድነት፣ ከዛ በተጨማሪ ደግሞ የተለያዩ መጽሐፍቶቹ ለአንባቢያን የሚደርሱበት መንገድ ትንሽ ዘመኑን የዋጀ ቢሆን፣ የተለያዩ በቀላሉ አንባቢያን ጋር ሊደርሱ የሚችሉበትን መንገድ የተከተሉ ቢሆኑ የተሻለ ውጤት ይገኛል ብዬ አስባለሁ። አዎ፣ ምንድነው የሚያነብ ሰው በሁለቱም በኩል የተሳለ ማንነት አለው ብዬ ነው የማስበው። በመንፈሳዊም ይሁን በዓለማዊ ሕይወቱ የተሻለ ስብዕና እንዲኖረው ያደርጋል ብዬ የማስባለው። እኔም የተገነዘብኩት ያንኑ ነውና በተለይ ስራዎች፣ ረጅም ስራዎችን፣ በጣም complex የሆኑ ስራዎችን ብዙ ጊዜ ወስዶ ለመፈጸም ልምድ እንዲኖርህ ያደርግሃል። ከዛ በተጨማሪ ደግሞ የተለያዩ ባለህበትም position የተለያዩ ውሳኔ የሚያስፈልጋቸው ጉዳዮች ሲኖሩ እነዛን ውሳኔ የሚገባቸውን ጉዳዮች ከተለያዩ angle ተመልክተህ ውሳኔ ለመስጠት እድሉን ይሰጣል ብዬ አስባለሁ። ያው በእውነቱ በወንደላጤነት ዘመኔ ወይም ከትዳር በፊት በነበረው ዘመኔ አብዛኛውን ጊዜን ሰጥ የነበረው ለንባብ፣ ለመንፈሳዊ ጉዳዮች፣ ለተለያዩ ላሉብኝ ጉዳዮች ነበረ። ነገር ግን አሁን ከትዳር በኋላ እንደምታውቀው እግዚአብሔር ቆጥሮ ለእያንዳንድ ሰው የሰጠው 24 ሰዓት ነው እና ያቺን 24 ሰዓት ትዳርህ ውስጥም የራሷ ቦታ አላትና ከትዳር በኋላ ብዙ ጊዜን የሚወስደው የትዳር ህይወትህ ነውና በዛው ልክ እንደ በፊቱ የነበረኝን ያህል አሁን ላይ ከንባቡ ትንሽ ቀነስ ያለ ነው። ግን ባለችኝም ጊዜ አዳዲስ መጽሐፍቶችም ሲወጡ ራሴን ምንድነው ካለው ነባራዊ ሁኔታ ጋር ለማስተካከል የተወሰነ እንትን እላለሁ። ግን ከእንትን ጋር ሲነጻጸር ከትዳር በፊት የነበረው የንባብ ህይወቴ የተሻለ ነበር። አሁን ግን ልጅም አለ፣ ትዳርም አለ፣ ብዙ ጉዳዮች ይኖሩሃል፣ ማህበራዊ ህይወትም አለ። እንደዛ ነገሮች በዛ ነገሮች ውስጥ በምታልፍበት ጊዜ ለንባብ የሚኖርህ ጊዜ በዛው ልክ የቀነሰ ነው የሚሆነው። ያው መጽሐፍ ቅዱስም እንደሚናገረው እንግዲህ እግዚአብሔርም ሕዝቡን በመጽሐፍ እንደሚናገር መጽሐፍ ቅዱስ ይናገራልና ይሄ ማለት ንባብ ማለት አንዱ እግዚአብሔርን የምንሰማበት የእግዚአብሔርን ድምፅ የምንሰማበት መንገድ ነው ብዬ ነው የማስበውና ሰው ካለው የህይወት commitment ባሻገር ህይወት ውስጥ ንባብን ቦታ መስጠት አለበት ብዬ ነው የማስበው። ለምን በተለይ መንፈሳዊ መጽሐፍትን በምታነብበት ሰዓት በስጋም በነፍስም ከምታገኘው ጥቅም ባሻገር እግዚአብሔርን የምትሰማበት መንገድ በመሆኑ ሰው ካለው ጊዜ ላይ ቀንሶ እነዚህን መንፈሳዊ መጽሐፍቶች እንዲያነቡ እመክራለሁ። እኔ ነገሮችን የምመለከተው ለምሳሌ አንድ ጥሩ የተባለ በእኛ ቤተክርስቲያን በእኛ መምህር ተጻፈ የሚባል መጽሐፍ አጠቃላይ የህትመቱን ውጤት አጠቃላይ የህትመቱን ብዛት ብትመለከት ምናልባት 100,000 ቢደርስ ነውና ያለን የምዕመን ብዛት ደግሞ ስትመለከት ከዚህ ከሚታተመው መጽሐፍት ቁጥር አንጻር በጣም ዝቅተኛ ነውና ብዙ አበረታች ነገር አለ ብዬ አላስብም። ይሄ ነገር በምንድን ነው መስተካከል የሚችለው ብለህ ብትጠይቀኝ አንደኛ አሁን ቅድም እንዳልኩህ የጽሁፍ ውጤቶችን በዚህ በወረቀት ህትመት ላይ ተንጠለጠለ ብቻ ሳይሆን የተለያዩ ሚዲያዎችን የሚጠቀም የጽሁፍ የንባብ ልምድ እንዲኖር በቤተክርስቲያናችን ደረጃ መሰራት አለበት ብዬ አስባለሁ። ሁለተኛ መጽሐፍቶቹ የሚቀርቡበት መንገድ ከ hard copy ባሻገር በ soft copy ም በተለያዩ የ application ኖች ተዘጋጅተው ለንባብ የሚረዱ application ኖች ተዘጋጅተው ለሰው መቅረብ ቢችል የተሻለ አንባቢ ትውልድ እንዲኖረን ያደርጋል ብዬ አስባለሁ። አብዛኞቹ በእኛ ቤተክርስቲያን ውስጥ የሚጻፉ መጽሐፍቶችን ስትመለከት እኔም እስካሁን በደረስኩበት የንባብ እውቀቴ ስመለከት አብዛኛው ጠጠር ባለ አማርኛ መዝገበ ቃላት የሚያስፈልጋቸው የተለያዩ ቃላቶች የምታገኝበት መንገድ እንደው አንድን አንቀጽ ለመረዳት ምናልባት ከጎንህ የአማርኛ መዝገበ ቃላትን ይዘህ የምታነብበት ሁኔታ ነው ያለው። እንዲህ አይነቱ አገላለጽ ምናልባት አሁን ላይ ላለው ትውልድ ትንሽ ተግዳሮት ይሆናል ብዬ ነው የማስበውና ቀለል ባለ መልኩ የሚጻፍበት መንገድ ቢኖር፣ ሁለተኛ ደግሞ አሁን ላይ ያለውን ዘመኑ ላይ ያሉትን ጉዳዮች እየዋጀ የሚያቀርብ አይነት የአጻጻፍ ስልት ቢሆን የተሻለ አንባቢ የተሻለ ግንዛቤ ይፈጥራል ብዬ አስባለሁ። ከዛ አንጻር ሰውም እኚህን ነገሮች experience ያደርግና ከአንዴም ከሁለት ጊዜ እንደዚህ አይነት እድሎች ያጋጠመው ሰው በዛው ከመንፈሳዊ መጽሐፍቶች ሸሽቶ ይቀራል እና ምክንያታቸውንም ስትጠይቅ ከባድ ነው፣ ለመገንዘብ አስቸጋሪ ነው ምናምን የሚሉ ይሆናሉ። ይሄም ነገር አሁን ቅድም ያልኩት አይነት complexity የፈጠረው ነገር ነው ብዬ ነው የማስበው። ከዛ ባሻገር ደግሞ በቤተ ክርስቲያናችን ደረጃ እንደሚታወቀው ትምህርት ሲጀመር ከንባብ ነው የሚጀምርና ከንባቡ ፊደልን ከመለየቱ ባሻገር እነዚህን መንፈሳዊ መጽሐፍቶችን ማንበብ መመርመርን ቤተ ክርስቲያናችንም ባሉት አውደ ምሕረቶቿ መገለጽ እንዳለበት ወጣቶችም ምዕመኑም የንባብ ባህሉን እንዲያዳብር በዚህ ደረጃ ካምፔን ተይዞ መሰራት አለበት ብዬ አስባለሁ። እነዚህ ነገሮች ካሉ፣ ሁለተኛ ከነዚህ ከመንፈሳዊ መጽሐፍቶች ከሚገኙት ጥቅም አንጻር ዓለማዊ መጽሐፍትን ስታነብ ምናልባት የደራሲውን ሀሳብ ነው ላይ ላይ የምትጭነው። ነገር ግን መንፈሳዊ መጽሐፍቶችን በምታነበት ሰዓት በአንድም በሌላም መንገድ እግዚአብሔር አንተን የሚናገርበት መንገድ ይፈጠራልና የተሻለ ስብዕና እንዲኖር የተሻለ ዜጋ እንድትሆን ያለው ሚና ከፍተኛ በመሆኑ ይሄ እነዚህን ጥቅሞች አጉልቶ ለአንባቢያን ማሳየት ተገቢ ነው ብዬ አስባለሁ። ዛሬ ለአንባቢያን መጋበዝ የምፈልገው መጽሐፍ በመጋቤ ሐዲስ እሸቱ የተጻፈው ርጢን የተሰኘች ርጢን የሚል ርዕስ ያላት መጽሐፍ ነች። እቺ መጽሐፍ ከስሟ ስንጀምር ርጢን ማለት ከሙጫ የተሰራ መልካም መዓዛ ያለው ፈዋሽ ዕጣን ማለት ነውና ይህንን መጽሐፍ ርጢን የተባለበት ዋናው ምክንያት መጽሐፉ ይዘቱ እንዳጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን የድህነት ስራ በስፋት የሚተነትን የመጽሐፍ ነውና ያንን አሁን ባልኩት ቅድም በገለጽኳቸው መመዘኛዎች መሰረት ቀለል ባለ አማርኛ በሚገባ ዘመኑን በዋጀ መልኩና ያለውን መለኮታዊ ምስጢር አቅርበው አጉልተው ያሳዩበት መጽሐፍ ነውና ሰዎች ቢያነቡት ይጠቀማሉ ብዬ አስባለሁ። ቅድም ለመግለጽ እንደሞከርኩት በተለይ በእግዚአብሔር ወልድ የተደረገውን የድህነት ስራ በጣም በብዙ በተለያዩ ንጻሬዎች የተጠቀሰበት መጽሐፍ ነውና ከዛ መካከል በእግዚአብሔር ወልድ የተሰራልን ድህነት ብዙ ጠባያቶች ተብሎ የተዘረዘሩ ብዙ እንትኖች አሉና ከዛ መካከል በኢየሱስ ክርስቶስ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰራልን ድህነት ባህሪያት መካከል አንዱ ጠባሳ የሌለው ሕክምና ተደርጎልናልና እቺ እሷ ክፍል ትንሽ ጥሩ መልእክት ታስተላልፋለች ብዬ ስለማስብ እሱን ልጋብዛችሁ። አሰረ ደዌ ወይንም ጠባሳ የሌለው ሕክምና። በዓለማዊ ፈውስ አንድ አካል ተቀዶ ሲጠገን ጠባሳ ያስቀራል። የክርስቶስ ፈውስ ግን አሰረ ደዌ ወይንም ጠባሳ ወይንም ምልክት የለውም። እጅ ሲቀጥል፣ ዓይን ሲያበራ፣ እግር ሲያቀና ቀዶ ጥገና ያረገበት ጠባሳ አያስቀርም። ፍጹም ፈውስ ነው። ጌታችን በመዋዕለ ትምህርቱ ድውያነ ሥጋን በታምራት ሲፈውስ ተነስተህ ሂድ ሲላቸው ብድግ ብለው ይሄዱ ነበር እንጂ ቁስሉ እስኪደርቅ የተሰፋበት ክር እስኪፈታ እዚህ ቆይ፣ ለእግርህ ምርኩዝ ለወገብህ ድጋፍ ይዘጋጅልህ አይባሉም ነበር። እዚህ ጋር ነበር እኮ ጉዳቴ እያሉ ባለፈው ከማማረር በጠባሳ ከማፈር የሚያድን ፈውስ ያደርግላቸው ነበር። እንደዚሁ ይህ መድኃኒት በንስሐ የታጠበ ኃጢአትንም ሁሉ ለአእምሮ ጸጸት ጠባሳ አያደርገውም ነበር። ጌታ በአመንዝራነት ይዘው ያቀረቧትን ሴት ደግመሽ አትበድይ አላት እንጂ ያለፈውን ጠባሳዋን ይዛ አልተመለሰችም። ይሄ ነው ፍጹም ፈውስ የሚያሰኘው ይላልና ሙሉውን መጽሐፍ በማንበብ ደግሞ ከመጽሐፉ የሚገኘውን ጥቅም በስፋት ማግኘት ይችላሉ ብዬ አስባለሁ።